ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን በትልልቅ ጦርነቶች መካከል እየተካሄዱ ስላሉ ትንንሽ ጦርነቶች ልናስጨበጣችሁ ነው። በሀገራችን እንደሚባለው በትልልቅ ሰርግ ውስጥ ትንንሽ ሰርጎች አሉ እንደማለት ነው። ዛሬ ሳውዲ አረቢያ፣ ቻይና፣ ሩሲያ፣ አሜሪካ በጦርነት ውስጥ ጦርነት መክፈታቸውን የመገናኛ ብዙሃን መወያያ ከሆነ ሰንበት ብሏል። የጦርነቱ መነሻ ከነዳጅ ግብይት ጋር የተቆራኘ ነው። ከዚህ በፊት በኢራን የተፈተነው የዶላር የገበያ ልኬት ወይም ስታንዳርድ በሳውዲ፣ በቻይና፣ በሩሲያ የነዳጅ ግብይት ሊፈተን መሆኑ መረጃዎች እየወጡ ናቸው። አዛውንቱ ባይደን አጣብቅኝ ከፊታቸው ቆሟል። በተለይ ስልጣን ከያዙ ጀምሮ አልጋ በአልጋ ያልሆነላቸው ባይደን ከኮቪድ-19 ወረርሽኝ፣ ከዋጋ ንረት፣ ከሩሲያ ዩክሬን ጦርነትና ከኃይል ዋጋ መጨመር ጋር ተፋጠዋል። ውድ የፈንታሌ ቤተሰቦች፣ እነዚህ ሀገሮች ቀጥታ ወደ ጀመሩት ጦርነት ከመግባታችን በፊት ዶላር የገበያ ልኬት ወይም ስታንዳርድ ተደርጎ የተወሰደበት መሰረት ምንድን ነው? Foundation ኑ የቱ ጋ ነው? የሚሉትን እናስቃኛችሁ። በሌላ ሀገር ገንዘብ ወይም currency ነዳጅ ግብይት ማድረግ ለምን ጦርነት ያስነሳል ተብሎ ይዘገባል? ለአሜሪካ መንግስት ዶላር ምን ማለት ነው? ሳውዲ አረቢያ፣ ፑቲንና ቻይና ለምን የነዳጅ ምርት ግብይትን ከዶላር ውጭ ማድረግ አስፈለጋቸው? ለእነዚህ ጥያቄዎች እየመለስን ስንቀጥል ሳናስበው ጦርነት ውስጥ እንገባለን። ቻናላችንን subscribe፣ like፣ share ማድረጋችሁን አትዘንጉ። ፈንታሌዎች ነን። እንደ አንድ ተራ ሰው ጥያቄ እናንሳ። ዶላር የገንዘብ ደረጃ ስታንዳርድ ተደርጎ የተቀመጠበት መሰረት ምንድን ነው ከሚለው የመጀመሪያው ማጣቀሻዎች እንደሚያስረዱት በሁለተኛ ዓለም ጦርነት ወቅት ዩናይትድ ስቴትስ በተለያዩ መንገዶች ገንዘቧን በመንግስታትና ተቋማት ላይ መጫን ችላለች። በመጀመሪያ ደረጃ የብድር ሊዝ ፖሊሲ ነበረ። ይኸውም በሁለተኛ ዓለም ጦርነት አሜሪካ ለአጋሮቿ ምግብ፣ ዘይትና ጦር የምታቀርብበት የብድር ፕሮግራም ነበራት። ሁሉም ሀገራት ጦርነቱን የጨረሱት በዶላር ባለዕዳ ሆነው ነው። በሁለተኛ ዓለም ጦርነት ተሸናፊዎቹ ጀርመንና ጃፓን ጨምሮ የጦር ዕዳቸው በአሜሪካ ዶላር የተገለጹ ናቸው። ይህም በያልታና በፖስትዳም ስምምነቶች የተሸፈኑ መሆናቸው ማጣቀሻዎች ያሳያሉ። ሁለተኛው ዩናይትድ ስቴትስ እስከ ሁለተኛ ዓለም ጦርነት ማብቂያ ድረስ የዓለም የነዳጅ ምርት የስበት ማዕከል ነበረች። ከጦርነቱ በኋላ ነዳጅ በመካከለኛው ምስራቅ መገኘቱን ተከትሎ ከ1945 ጀምሮ አዲሱን የነዳጅ ምርት ማዕከል ሳውዲ አረቢያን በመቆጣጠር ነዳጅ በአሜሪካን ዶላር ብቻ እንዲሸጥ አደረገች። ከዚያ ጊዜ ጀምሮ ነዳጅ ገዝቶ ወደ ሀገሩ ማስገባት የፈለገ ሀገር በዶላር መክፈል ነበረበት። በዚያውም ጸና እስካሁን ድረስ። በሶስተኛው የሚነሳው ከሁለተኛው ዓለም ጦርነት በኋላ በነበሩ አዳዲስ የባለ ብዙ ወገን ተቋማት ወይም multilateral institutions እንደ ተባበሩት መንግስታት ድርጅት፣ ዓለም አቀፍ የገንዘብ ፈንድ፣ ዓለም አቀፍ የመልሶ ግንባታና ልማት ባንክ የመጀመሪያዎቹ ስምምነቶች ዋቢ አድርገው የፈጸሙት የአሜሪካ ዶላርን በመጠቀም ነው። በመጨረሻነት የሚነሳው የጃፓንና የምዕራብ አውሮፓ መልሶ የመገንባት ስትራቴጂ Marshall Plan በመባል የሚታወቀውና ከትሩማን Doctrine ጋር የተቆራኘው የአሜሪካ ዶላር እንደ ዓለም አቀፍ የገንዘብ መለኪያ ደረጃ ወስዶ አጠናክሮታል። ስለሆነም የአሜሪካ ዶላር የገንዘብ ድጋፍና ሌሎች የእርዳታ መንገዶችን ለማግኘት በጣም ጥሩ ነበር። የአሜሪካ ዲፕሎማሲ ሁለት ማዕከላዊ ምሰሶች አድርጎ ወስዷቸዋል። ነዳጅ በዶላር ግብይቱ እንዲፈጸምና ዶላር የዓለም አቀፍ የገበያ ልኬት ሆኖ እንዲቀጥል የአሜሪካ መንግስት የዲፕሎማሲ ሁለት ምሰሶዎች ናቸው። ለዚህ ነው ዶላርን የነካ ከአሜሪካ ጋር ቀጥተኛ ጦርነት ውስጥ ይገባል እየተባለ የሚዘገበው። በነገራችን ላይ በተለያዩ መንግስታት መካከል የተደረገ ሰፊ ድርድርም ሆነ የገበያ ምርጫ ሆኖ አያውቅም። ዶላር ቀደም ብለን ባስቀመጥናቸው መነሻዎች ነው በዓለም ላይ ተጽዕኖ እየገዘፈ የመጣው። ዶላር በስታንዳርድ ደረጃ በዓለም ደረጃ መቀመጡ የአሜሪካ ባንኮች በዓለም አቀፍ ደረጃ ከማንኛውም ባንክ በበለጠ በቀላሉ ስራቸውን እንዲከውኑ ከማስቻሉም በላይ ባንኮቹ ዓለም አቀፍ እንዲሆኑ፣ international እንዲሆኑ ጥቅማ ጥቅሞችን ሁሉ ጨምሮ አመቻችቶላቸዋል። በተጨማሪ የአሜሪካ መንግስት ለአጋሮቹ የገንዘብ ፍሰት መስጠት ወይም ለወዳጆቹ የዶላርን ፍሰት መልቀቅ መስጠት፣ አንደኛ አታሚውም አሰራጭው የአሜሪካ መንግስት በመሆኑ፣ በአንጻሩ ተቀናቃኝ ለሆኑ መንግስታት የገንዘብ እጥረት እንዲፈጠርባቸው ማድረግ ስለሚችል ገንዘቡን የውጭ ፖሊሲ መሳሪያ አድርጎ ተጠቅሞበታል፣ እየተጠቀመበት ነው። ሩሲያ በሩብል ብቻ ነው ነዳጅ የምሸጠው ያለችበት ዋናው ቁልፍ ነገር ከዶላር ተጽዕኖ ለመላቀቅ ነው። አለፍ ብላም ዶላር አስተማማኝ የገበያ መገበያ አይደለም ብላለች። ምክንያቱም ዶላር ከቢዝነስ መሰረታዊ እሳቤ ውጭ የአሜሪካ የውጭ ግንኙነት መሳሪያ መሆኑን ጠንቅቃ ስለምታውቅ ነው። ለዚህም ነው የዶላር ዓለም አቀፍ ቦታ ለመንካት የጀመረ ሀገር ከአሜሪካ ጋር ግልጽ ጦርነት እንዳወጀ ይቆጠራል የሚባለው። ለዚህ ደግሞ ማን ብሏቸው የምዕራቡ ዓለም መገናኛዎች ዶላርን ስትነካ አር የነካው እንጨት አድርገው ይጥሉሃል። ያኔ መውጫውን መፈለግ ነው። አሁንም በሩሲያ ላይ እየተደረገ ያለው ይህ ሁሉ ማዕቀብ እየተጣለ ያለው ዶላርን በመተማመን ነው። ባሳለፍነው ሳምንት የሳውዲና የተባበሩት አረብ ኤሚሬትስ መሪዎች የዩናይትድ ስቴትስ ፕሬዝደንት ጆ ባይደንን ስልክ ለመመለስ ፈቃደኛ አይደሉም ተብሎ መዘገቡ አሜሪካን በተለይ እንግሊዝ ውስጥ ትልቅ ግርምት ፈጥሮ ነበር። በተለይ ባይደን እየጨመረ የሚሄደውን የነዳጅ ዋጋ ለመያዝ የትብብር ጥሪ ቢያቀርቡም ነው የተባለው፣ ሁለቱ ሀገሮች ለመቀበል ፈቃደኛ አይደሉም ሲል ዎል ስትሪት ጆርናል ዘግቧል። አስገራሚው ጉዳይ የጆ ባይደን ጥሪን አለመቀበል አልነበረም። ልዑላኖቹ ያደረጉት ግን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር እና ከዩክሬን ፕሬዝደንት ቮልዳሚር ዜሌንስኪ ጋር ግን ተደዋውለው መገናኘታቸው ነው። እንደ ዎል ስትሪት ጆርናል ገለጻ ሳውዲዎች በባይደን አስተዳደር ከዋሽንግተን ጋር እንደ ዎል ስትሪት ጆርናል ገለጻ ሳውዲዎች በባይደን አስተዳደር ከዋሽንግተን ጋር ያላቸውን ግንኙነት መበላሸቱን እንደ ማሳያ ነው የተጠቀሙበት ብሏል። በተለይ አሁን ያለው የባይደን የአሜሪካን አስተዳደር እስካሁን በዋይት ሀውስ ውስጥ ታይቶ በማይታወቅ ደረጃ ጸረ ሳውዲ አቋም ያራምዳል። ሳውዲዎች በበኩላቸው የዶናልድ ትራምፕ አስተዳደርን አጥብቀው ይናፍቃሉ። በተለይ በየመን የእርስ በርስ ጦርነት ውስጥ ለሚያደርጉት ጣልቃ ገብነት የበለጠ ድጋፍ ከዋሽንግተን ይፈልጋሉ። የራሳቸውን የሲቪል ኒኩለር መርሃ ግብር እንዲኖራቸው ይሻሉ። ምክንያታቸው ደግሞ የሚፈሯት የቀጠናው ተቀናቃኝ ኢራን ቀደም ብላ በኒኩለር ኃይል የበለጸገች መሆኗ ብቻ አይደለም፣ ከምዕራቡ ዓለም ጋር እያደረገች ያለችው ድርድር መቋጫው በመድረሱ ፍርሃት ገብቷቸዋል ሳውዲ አረቢያዎች። እንዲሁም ለአልጋውራሽ ልዑል መሐመድ ቢን ሰልማን መሐመድ ሕጋዊ ያለመከሰስ መተማመኛ እንዲቀርብላቸው ይፈልጋሉ። በ2018 የጋዜጠኛ ጀማል ካሾጊን ግድያ ጨምሮ ልዑሉ በዩናይትድ ስቴትስ በርካታ ክስ አለባቸው። ይህንን የሳውዲዎች ፍላጎት በአሁኑ ሰዓት የሚያሟላ በአሜሪካ ነጩ ቤተ መንግስት አንድም ሰው የለም። ጆ ባይደን ለንጉሳውያን የቀን ቅዠት ነው የሆኑባቸው። ባይደን ስልጣን በተረከቡ በአጭር ጊዜ ውስጥ በ2018 በኢስታንቡል የጋዜጠኛ ጀማል ካሾጊን ግድያ በአልጋውራሽ ልዑል መሐመድ ተቀባይነት አግኝቶ approved ሆኖ መፈጸሙን የሲአይኤ ስለላን ሪፖርት ለዓለም ይፋ ሲያደርጉ የቀደማቸው የለም። የዩኤስ ፕሬዝደንት ሳውዲ አረቢያን በየመን እያካሄደች ያለችውን ረጅሙን ጦርነት በመቃወም ሳውዲዎች የሁቲዎችን ኢላማ ለማድረግ ይጠቀሙባቸው የነበሩትን የአሜሪካ ጦር መሳሪያዎች ቆርጠው ጥለዋል። ከዚህም በተጨማሪ የቀድሞው ፕሬዝደንት ዶናልድ ትራምፕ ሁቲዎችን ከዓለም አቀፍ አሸባሪ ቡድኖች ስም ዝርዝር ማካተታቸው የሚታወስ ሲሆን፣ ጆ ባይደን ስልጣን ከያዙ በኋላ ሁቲዎቹን ከዚህ የአሸባሪዎች ስም ዝርዝር መዝገብ ውስጥ ፍቀው አውጥተዋል። ባይደን ሳውዲዎችን እንደተገለለ መንግስት መታየት አለባቸው የሚል አቋም አላቸው። ከዚህ ጋር በተያያዘ ባለፉት 15 ቀናቶች ውስጥ አልጋ ወራሽ ልዑል መሐመድ ቢን ሰልማን መሐመድ ከአትላንቲክ መጽሔት ጋር ባደረጉት ቃለ ምልልስ ባይደን በተሳሳተ መንገድ ተረድተውት እንዳይሆን ሲል ጋዜጠኛው ይጠይቃቸዋል። በቃ ግድ የለኝም ነው ያሉት። ልዑሉ አክለውም የዩኤስ ፕሬዝደንት የሳውዲ መሪዎችን ማግለል አልነበረባቸውም ብለዋል። ስለ አሜሪካ ጥቅም ማሰብ የሱ ፋንታ ነው ካሉ በኋላ ካዋጣው ይቀጥልበት ብለዋል እንደ ኩያ መንግስት። በነገራችን ላይ በ2018 ኢስታንቡል ውስጥ በሳውዲ አረቢያ የተደራጀው ቡድን የዋሽንግተን ፖስት ዘጋቢውን ሚስተር ካሾጊን ከገደለው በኋላ የዲሞክራቲክ እጩ ጆ ባይደን የሳውዲ ንጉሳዊ ቤተሰብ እንደተገለለ መንግስት ለመመልከት ቃል በአደባባይ ገብተዋል። ከዛ ጊዜ ጀምሮ በሚስተር ባይደን እና በሳውዲ አረቢያ ልዑል መካከል ያለው አለመግባባት እስከ 2020 ፕሬዝደንታዊ ምርጫ ድረስ ዘልቋል ይለናል ዎል ስትሪት ጆርናል። ካለፈው ዓመት ጀምሮ በአስተማማኝና መጠነኛ ትብብር መካከል ሲወዛወዝ የከረመው የሳውዲ አረቢያና የአሜሪካ ያልተረጋጋ ግንኙነት በጆሮ ላይ ጆሮ ደግፍ እንደሚባለው ወደ ለየለት ጦርነት ሊያመራ በሚችል ሁኔታ ውስጥ ገብቷል። ይኸውም ሪያድ አሁን የዓለምን ኢኮኖሚ ከዶላር ጥገኝነት ለማውረድ የበኩሏን አስተዋጽኦ ለማድረግ ፍላጎት አሳይታለች። እየወጡ ያሉ ዘገባዎች የሚያሳዩት የሳውዲ መንግስት በቻይና ዩዋን የነዳጅ ዘይት ለመገበያየት ፈቃደኛ ነው። ይህ የሳውዲ ውሳኔ ፔትሮ ዶላርን የገንዘብ ደህንነት ዋስትናቸው አድርገው ለሚወስዱት አሜሪካኖች ከፍተኛ የፋይናንስ ተጽዕኖና ውድቀት እንደሚያስከትልባቸው ይጠበቃል። እንደ ዎል ስትሪት ጆርናል መጋቢት 15 ቀን 2022 በታተመው ጽሑፍ ላይ ሪያድ የዶላር ልኬት በመተው የነዳጅ ሽያጯን በቻይና ዩዋን ለመሸጥና ለመገበያየት እያጤነች ነው። እንዲህ አይነቱ የዋጋ አወጣጥ እቅድ ለ6 ዓመታት ያህል በጥናት ላይ እንደነበረ መረጃዎች ያሳያሉ። ሆኖም ግን የባይደን መንግስት በሳውዲ አረቢያ ላይ የሚወስደው ጠንካራ ግፊት ሁኔታዎችን እንዲፋጠኑ አድርጓቸዋል እየተባለ ነው። የዎል ስትሪት ጆርናል የሳውዲ ምንጮች የነገሩኝ ብሎ እንደተናገረው ተለዋዋጭ ሁኔታዎች ይላል በሚያስደንቅ ሁኔታ ተለዋውጠዋል። አሜሪካን ከሳውዲዎች ጋር የነበራት ግንኙነት ተቀይሯል። እንደሚታወቀው ቻይና በዓለም ትልቁን የድፍድፍ ዘይት ወሳጅ ሀገር ናት። ለሳውዲ ንጉሳዊ መንግስት ብዙ የትርፍ ማበረታቻዎች ትሰጣለች። ቻይና መገመት የሚችለውን ሁሉ ነገር ለንጉሳዊን ቤተሰቦች እያቀረበች መሆኑን ተናግሯል። ግንኙነታቸው ሞቅ ደመቅ ብሏል ይላል። በጣም የሚገርመው ነዳጅ በዩዋን ግብይት ሊደረግ መሆኑ የተሰራጨው ዜና እንደተጠበቀው በ financial ገበያ ላይ ያሳደረው ተጽዕኖ ወዲያውን ነበር የታየው። ይኸውም በቻይና ምንዛሬ ላይ ብዙ ኢንቨስትመንቶች ለማከናወን መነሳሳት ፈጥሯል። የባህር ዳርቻ ዩዋን ዋጋ በእስያ ገበያ ካለው ዶላር ጋር ሲነጻጸር በከፍተኛ ሁኔታ ጨምሯል። ተጽዕኖ በሚቀጥሉት ሳምንታት ውስጥ የበለጠ እንደሚሆን ይጠበቃል ተብሏል። አሁን ባለው በሩሲያና በዩክሬን ጦርነት ውጥረት ውስጥ ሪያድ ለሕዝብ ይፋ ለማድረግና ከፍተኛ መጠን የዶላር ቅነሳ ሳይጠብቅ የ financial እርምጃዎችን ለማራመድ ተስማሚ ሁኔታ እንዳላት እየተነገረ ነው። በምዕራቡ ዓለም ዓለም አቀፍ ማዕቀቦች ለመጣል በአሁን ጊዜ ሌሎች ቅድሚያ የሚሰጧቸው ነገሮች ስላሉም ሳውዲ አረቢያ ይሄን እርምጃ ብትራመድ ማዕቀብ የመጣሉ እድል አነስተኛ መሆኑ እየተነገረ ነው። ባለሙያዎች እንደሚሉት የሳውዲ አረቢያ እንቅስቃሴዎች አስደሳችና በአሁን ጊዜ ከፍተኛ ስልታዊ ጠቀሜታ አለው ይላሉ። ቻይና ሪያድ ወደ ውጭ ከምትልካቸው ዘይቶች 25 በመቶውን ትገዛለች። ከ2018 ጀምሮ ተከታታይ ኮንትራቶችን በዩዋን አቅርባለች። ከዚህ ባለፈም ትብብራቸው በሁሉም አቅጣጫ እየጨመረ መሆኑ እየተነገረ ነው። ለምሳሌ የመንግስት ንብረት የሆነው የሳውዲው አራምኮ በቀን 300 ሺህ በርሜል ማምረት አቅም ያለው አዲስ የነዳጅ ማጣሪያ በሰሜን ምስራቅ ቻይና ለመገንባት እንደሚያግዝ ተናግሯል። ሌላው በግልጽ ለማየት እንደሚቻለው ቤጂንግ ሪያድን ለ Belt and Road Initiative ፕሮጀክት ቁልፍ የኃይል አጋር አድርጋ ትወስዳለች። በሌላ በኩል ደግሞ ሪያድ ይሄንኑ የ Belt and Road Initiative በአጭር ጊዜ ኢንቨስትመንት ከፍተኛ ትርፍ እንደምታገኝበት አድርጋ ትመለከታለች። ከዚህ አንጻር የዩዋን ዋጋ ትብብር ውስጥ የበለጠ ተሳትፎ ይኖረዋል። ይህም ሁለቱን ወገኖች የሚጠቅምና በዶላር ደረጃ ላይ ያለውን ዓለም አቀፍ ጥገኝነት ለመቀነስ ያግዛቸዋል እየተባለ ነው። በዩክሬን መሬት ላይ ያለው የግጭት ኢኮኖሚያዊና financial ጨምሮ በተለያዩ ደረጃ ወደ multipolarization የሚመራ ዓለም አቀፋዊ አዝማሚያ ስላለ ይህ አይነት መለኪያም ይደገፋል። ከዶላር ውጪ መሆኑ ነው። ቻይና በሩሲያ ላይ የተወሰደውን boycott ትቃወማለች እና ከሞስኮ ጋር ያላት አጋርነት በሁሉም መንገድ ከፍ ታደርጋለች። ይህ ማለት ግን ምዕራባውያን በቅርብ በቤጂንግ ላይ የማስገደድ እርምጃዎች ወይም ቤጂንግን የሚጎዳ እርምጃዎች እንደሚራመዱም ይገመታል። ስለዚህ ሳውዲ አረቢያ በዩዋን ዋጋ የቻይናን የአጋር ሀገራትን ማለትም ለምሳሌ የ Belt and Road Initiative ውስጥ የተካተቱ ሀገሮችን፣ በተጨማሪ ብሪክስ ተብሎ የሚጠራው ብራዚል፣ ሩሲያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ ያሉበትን ማዕከል ውስጥ በማገልገል ወደ አዲስ የገበያ መስመር ለመግባት ወቅቱን ትጠቀማለች። ከዚህ አንጻር de-dollarization በምስራቅ አውሮፓ ከተከሰቱት ክስተቶች ጋር እየተነደፈ ባለ polycentric ዓለም የመፍጠር ሂደት ተፈጥሯዊ ውጤት እየመሰለ መጥቷል። ከዚህ ሰፊ ገበያ ማዕከልም ሳውዲ አረቢያ ተጠቃሚ ልትሆን ትችላለች እየተባለ ነው። በዚህ ዓለም አቀፋዊ ሁኔታ ምዕራባውያን አንድ ምርጫ ይኖራቸዋል። የ multipolar ዓለም አቀፍ ስርዓት ብዙ የገንዘብ ደረጃዎችን መቀበሉ አይቀሬ ነው። ለአሜሪካ ዶላር ጥገኝነትም ሰፊ ቦታ አይኖረውም። ዶላር ከዩዋን ጋር ብቻ ሳይሆን ከሌሎች ምንዛሬዎችና ዲጂታል ንብረቶች ለምሳሌ ከክሪፕቶ ከረንሲ ምንዛሬዎች ጋር መወዳደሩ የማይቀር ነው። ቻይና፣ ሩሲያ፣ ሳውዲ አረቢያ በአንድ በኩል፣ አሜሪካ፣ እንግሊዝ በሌላ በኩል በዓለም አቀፍ የነዳጅ ገበያ ስርዓት መገበያ ላይና ከዩክሬን ሩሲያ ጦርነት ውስጥ ተደብቀው በሚያደርጉ ትንንሽ ጦርነቶች ዓለም ወዴት ትሄዳለች የሚለው አሳሳቢ ነው። በቀጣይ የሚሆነውን አብረን እናያለን። ፈንታሌዎች ነን። አበቃን።